ሰላም እንዴት ናችሁ? የምወዳችሁ የማከብራችሁ ውድ የዩቲዩብ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ መልካም ነው። እንደዚህ እያልኩ ምን የተሻለ ነገር ትጠብቃላችሁ በህይወታችሁ በቀረው ዘመናችሁ ምን የተሻለ ነገር ከእግዚአብሔር ትጠብቃላችሁ? ሁሉን ነገር የሚያደርግልን እግዚአብሔር ነው። ከሰው ያው አይጠበቅም፣ ከሰው የሚጠበቀው ከእግዚአብሔር ነው። አብሶ ደግሞ በስደት ያላችሁ እህቶቼ ምንድን ነው ምኞታችሁ? የወደፊት ምኞታችሁ እንደ እግዚአብሔር የተሻለ ነገር ያደርግልኛል ብላችሁ የምታስቡት ነገር ምንድን ነው? Comment ላይ ትጽፉልኛላችሁ ማለት ነው። እኔ ግን የሆነ ተስፋ አለኝ ማለት በቃ አለ አይደል እንደዚህም ብላችሁ የምታስቡት ነገር ወደፊት እንደዚህ አድርጌ ከእግዚአብሔር ጋር እግዚአብሔር ቢፈቅድ ብንኖር ተብሎ ነው የሚታሰበው እና እግዚአብሔር ቢፈቅድ ብንኖር የተሻለ ነገር እፈልጋለሁ ከእግዚአብሔር አባቴ ስለሆነ መጠየቅ መብቴ ነው። መጠየቅ መብቴ ነው እና መጠየቅ መብታችሁ ነው። በነገራችን ላይ ሰው ወላጅ አባታችንን እንኳን በጣም ነው የምንኮራበት ማለት ነው። የሆነ ነገር ለመጠየቅ የሆነ ነገር አባቴ አርግልኝ ምንም እኮ ይሆናል። አባታችን ደሃ ሊሆን ይችላል፣ በቃ ብር ላይኖረው ይችላል። ግን መንገድ ላይ ያየነውን ነገር አባቴ ይሄን ግዛልኝ እንላለን ማለት ነው። እንኮራለን፣ እንመካለን። ስለዚህ እግዚአብሔር አባታችን ስለሆነ እንኮራበታለን። መለመንም ደግሞ መብታችን ነው። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል የሚለው መጽሐፍ ቅዱስ ለዛ ነው። አባት ይጠየቃል እና እኔ እጠይቀዋለሁ። እንዴ አንዳንዴ በቃ እንደ ጓደኛም ነው የማወራው አምላኬን ማለት ነው። የምሬን እኮ ነው የምላችሁ፣ ጌታን እውነቴን ነው። እንደ ጓደኛም ያው ስደት ላይ ስትሆኑ ብቻችሁን አይደለም የምትሆኑት፣ ብቻችሁን ነው የምትሆኑት። ከጎናችሁ ሰው የለም። ደግሞ እግዚአብሔር በስደት ላይ ስትሆኑና የሆነ ማለት ቤተሰብ መካከል ስትሆኑ አንድ ሁላ አይመስላችሁም። ስደት ላይ ሆናችሁ ምናምን ብቻችሁን ስለምታወሩት ነው መሰለኝ የጸለያችሁትን ጸሎት ራሱ በቃ አለ አይደለ ይሰማችኋል። በእውነት እውነቴን እኮ ነው። እና እግዚአብሔርን ጠይቀዋለሁ የተሻለ ነገር እስከ መቼ ትላላችሁ አይደለ? ስደት ይደክማችሁ የለ ይደክማችኋል። የቤተሰብ ናፍቆት አለ። አብዛኛው ደግሞ ስደት ላይ ያለ ሰው ያሉ እህቶቼ ማንኛውም ሀገር ላይ ሊሆን ይችላል። ስደት ላይ ያለ ሰው ለራሱ አይኖርም፣ እውነት ለመናገር ማለት ነው። ደሃዋን እናቴን ከጎጆ ቤት አወጣለሁ ይላል። ከዛ ለወንድሜ እንደዚህ አደርጋለሁ ምናምን ሲባል ለራሳችን ኖረን አናውቅም። እና በቀረው ዘመናችሁ እናንተም እያሰባችሁ እንደ ሰው እኛም የኛ ኃላፊነት አለ፣ እግዚአብሔርም ደግሞ የሚሰጠን ነገር አለና ለተዘጋጀ ሰው እግዚአብሔር ይሰጣል አይደለ? እግዚአብሔር ይሰጣል። እኔ መጽሐፍ ቅዱስ ላይ ሩት የምትባል ሴት አለች እና በጣም መጽሐፍ ቅዱስ ሳነብ ደስ ትለኛለች፣ ሩት ማለት ነው። ሩት የእግዚአብሔር ወገን ወዳልሆኑት ወደ ሞአብ አገር ነው የተወለደችው ማለት ነው። እና ኑኃሚን ደግሞ ረሃብ ሲሆን ሀገሯ ላይ ኪዳን ያለበት ሀገር ነበረች እና ልጆቿንና ከባሏ ጋር ወደ ሞአብ ሀገር ሄዱ እና ስለ ሩት እያወራኋችሁ ነበርና ሩት ሞአብ ሀገር ውስጥ ተወልዳ ያደገች ናት እና ኑኃሚን ልጆቿን ይዛ ስለሄደች እዛ ሁለት ወንዶች ነበሯት እና ሁለቱም ወንዶች ከሞአብ ሀገር የተወለዱትን ሴቶች አገቡ እና ካገቡ በኋላ ኑኃሚን ልጆቿንም ባሏንም እንዳጣች መጽሐፍ ቅዱስ ይናገራል እና እንደሞቱባት ማለት ነው። እና እግዚአብሔር ደግሞ የኑኃሚንን ሀገር ቤተልሔምን እንደጎበኘ እግዚአብሔር እንጀራ እንደሰጣቸው ሕዝቡን እንዳጠገበ ሰማችና ወደ ተወለደችበት ሀገር ተመለሰች። ኑኃሚን ስትመለስ ሁለቱም መራቶቿ ተከተሏት። ወደ ሀገርሽ እንሄዳለን ብለዋትና ተመለሱ። ከዚህ በኋላ እኔ ልጅ በወልድ እንኳን ለእናንተ ባል አላደርስም፣ ስለዚህ ወደ ሀገራችሁ ተመለሱ ስትላቸው አንመለሱም አንመለስም ብለው አሏትና እስከተወሰነ ጊዜ እስከተወሰነ መንገድ ተከትለዋት መጡና አንደኛዋ ኦፋር ነው የምትባለው ይመስለኛል እና ተመለሱ ብላ ስታስገድዳቸው አንደኛዋ ተመለሰች። ሩት ግን በፍጹም አለች፣ አልመለስም፣ ከዚህ በኋላ ተመለሽ ብለሽ አታስገድጅኝ፣ ከአንቺ ጋር እሄዳለሁ፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል አለች እና ተከትላት ወደ ቤተልሔም መጣች ማለት ነው። ከኑኃሚን ጋራ ማለት ነው። ሩት ማለት ነው። ሩት በቆረጠች ጊዜ ይላል መጽሐፍ ቅዱስ፣ ሩት በቆረጠች ጊዜ ምራቷ ኑኃሚን ዝም አለቻት። እና ምን ልላችሁ ፈልጌ ነው ይሄ ምሳሌ ያነሳሁላችሁ፣ እኛ ለዓላማችን ለሆነ ነገር ቆራጥ ስንሆን እግዚአብሔር ከኛ ጋር ይቆማል። አንዳንድ ጊዜ ቆራጦች አይደለንም በብዙ ነገር ማለት ነው። ከራሳችን በላይ ለሰው እናስባለን፣ ከራሳችን በላይ ለሌላ መኖር። አብዛኝ ደግሞ ስደት ላይ ያለን እህቶች ማለት ነው በጣም ነው የምንጎዳው። ያልወለዳችሁ፣ ያላገባችሁ፣ ብዙ ዓመት እዚህ የተቀመጣችሁ በኋላ ላይ ግን እናንተን የሚጦራችሁ እንኳን አታገኙም። የምሬን ነው። እዚህ ሀገር መስራት አሪፍ ነው። አረብ ሀገር ማለት ነው። እልሃችንን ተወጥተንበታል፣ ልጆቻችንን አሳድገንበታል በጣም ማለት ነው። ግን ደግሞ ማለት ነው ቆራጥ ካልሆናችሁ፣ ካልቆረጣችሁ ግን ዘመናችሁን እየበላው እየበላው መጨረሻ ላይ ያልሆነ ነገር ውስጥ ትገባላችሁ ማለት ነው። አንደኛ በጣም እዚህ ብዙ መቆየት የኢትዮጵያ ኑሮን እንዳንጋፈጠው ያደርገናል። ብዙ ሰው ከዚህ ስንገባ።